ውድና የተከበራችሁ የመልካም YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እኔ ያለው እግዚአብሔር ይመስገን። በቪዲዮ ተጠፋፍተናል። እንግዲህ ያለው አልጠፋውም፣ እንደፊቱ በጣም አልጠፋውም። ምክንያቱም ያው በድምፅ ነው። የአንዳንድ አሁን በዚህ ሰሞን ባጋጠመን ሀዘን ምክንያት እጅግ በጣም ነው የተሰማኝ። ተስፋ የቆረጥኩበት ሳምንት ነው ይሄ ሳምንት እውነት ለመናገር፣ ምክንያቱም አንድ እናት ሁለት ልጆች አታ እንደገና ደግሞ ሌላ እናት ደግሞ ተጨማሪ እንደዚሁ ሀዘን ገጥሟት ፍትህ ሳታገኝ እንትን ያልንበት ሳምንት ነው እና እጅግ በጣም የሚያሳዝን ሳምንት ነው ሳምንት ያለፈው። እና እንዴት ናችሁ እናንተ ስደት ዓለም ያላችሁ እህቶቼ ሁላችሁ ሰላም ናችሁ? ይሄን ያሉ እግዚአብሔር ይመስገን። እንግዲህ ወደ ገደለው ስገባ የዛሬው ቪዲዮ ምንድን ነው? ለምንድን ነው ለምለም ጋር እየተጣላሽው? አንደኛ፣ ሁለተኛ በመሬት ላይ ያለ ጉዳይ አስረጂን። እኛ ስደት መሮናል፣ እንዴት ነው መስራት የምንችለው? እንዴት ነው ሀገር ቤት እንዴት ነው ምናምን የምትሉ ልጆች አላችሁ። አንደኛ ግን የተንቢ ጋር የተጣላንበት ምክንያት አሁን ሌላ ርዕስ ይዤ ስለመጣሁ በሰፊው አንድ ቪዲዮ ጠቅለል አድርጌ ነገ ወይም በ live እነግራችኋለሁ ማለት ነው። የዛሬው ደግሞ ያው አንዳንድ ሰው እንኳን ጓደኛ ጓደኛው ነው፣ ያው እህትና እህትም ይጣላል አይደለ? ስለዚህ በእኔና በተንቢ ያለው ጉዳይ በሌላ እንትን ይዤላችሁ እመጣለሁ ማለት ነው። በጣም ብዙ comment ነው ያለው። በተለይ እኔና በለሙ ላይ እንትን ያለው በጣም የተጣላችሁት ምናምን ሆነሽ ነው፣ እንደዚህ ያላረግሽም፣ እንደዚህ ያልሆንሽም፣ እንደዚህ ያልሆንሽም የምትሉ ልጆች ያላችሁ፣ ያ ማለት እንግዲህ በሌላ ቪዲዮ ነገ በሰፊው እነግራችኋለሁ ማለት ነው። እና የዛሬ እንትኔ ደግሞ ቪዲዮዬም ብዙ አላበዛም፣ ምክንያቱም ማብራት የለም፣ ቻርጀሬ አልቆብኛል፣ 2 ቀን ሆኗል ማብራት ከጠፋ። ሌላው ደግሞ መሬት ጉዳይ እንዴት ነው መልካም ህጋዊ መሬት ህጋዊ ነው ህገወጥ ነው የምታሳይው እንዴት ነው ምናምን የምትሉ ልጆች አላችሁ። አንደኛ ከመሬቱ ስጀምርላችሁ ዝም ብሎ የሰው መሬት አይቀረጽም። ሲቀጥል ደግሞ የራሳችሁ ያልተማመናችሁበት ቦታ ዝም ብዬ እኔ አልቀርጽም። ምክንያቱም ያ ባለቤቱ ወይም ደግሞ እንትን ያለው እንትን ሊሸማቀቅ ይችላል ማለት ራሱ ያልተማመነበት ህጋዊ ያልሆነ ነገር ከሆነ እኔ አልቀርጽም ማለት ነው። አንደኛ። ሁለተኛ ደግሞ በጣም የቆዩ መሬት የተገዙ የዛሬ 7 ዓመት ምናምን እንደገና ደግሞ እንደዚህ በእንትን ህጋዊ የሚሆን አለ። አሁን እኔ አብዛኛው ልጆች እንደዚህ ይመጡና ህጋዊ ነው የሚገዙት ማለት ነው። ስለዚህ እናንተም ህጋዊ እንድትገዙ ነው። በእርግጥ የሚፈርስና የማይፈርስ ቦታዎችም አሉ። ይህን ደግሞ detail እንደዚህ እንደዚህ ነው ብዬ አላስረዳችሁም። ምክንያቱም እናንተ ነው የምታውቁት። ህጋዊም ገዛችሁ ህገወጥም ገዛችሁ እናንተ ነው እንትን የምትሉትና እኔ ግን አሁን ላይ እንትን ይሄ ወደ ሚዲያ ወጣላችኋለሁ ማለት ነው። እና አብዛኛው ግን ህጋዊ ቤቶች በጣም አሉ፣ ግን ደግሞ በጣም ውድ ናቸው። ምክንያቱም መልካም እንዴት ነው አሁን ሀገር ገብተን ቤት መስራት እንችላለን ወይ? ቆርቆሮ ስንት ነው? ሚስማር ስንት ነው? ሲሚንቶ ስንት ነው? ምናምን እያላችሁኝ ያላችሁ፣ አሁን በዚህ ሳምንት የሆነች እህቴ ለእኔ ውክልና ሰታኝ የማሰራው ቤት አለ እኔ ሰፈር ማለት ነው። ያንን ሳሰራ ሲሚንቶ ስንት እንደሆነ፣ አንድ መኪና ድንጋይ ስንት እንደሆነ፣ እንደገና ደግሞ አሸዋ ስንት እንደሆነ ይህንን የመስራት ዓላማ ያላችሁ ልጆች ትከታተሉኛላችሁ ማለት ነው። ምክንያቱም ከትንሽ ጀምራችሁ ራሱ እኔ እንጃ ስንት እንትን ብቻ ግን detail ኡ ሁሉ ነገር እነግራችኋለሁ ማለት ነው። ግን ለእኔ ነው ውክልና የተሰጠኝ። ውክልና እንደ እኔ ሆነሽ ምናምን ብሎ ሰው ተስፋ ሲሰጥባችሁ ደግሞ ያ እንደ ራሳችሁ አድርጋችሁ መስራት ማለት ነው። ያ ማለት ኃላፊነት የተወጣና የዛኔ ሲሰራም ሳይሰራም የነበረው ቤት አሳያችኋለሁ ማለት ነው። መጀመሪያ ሳይሰራ ከዛ በኋላ ሲሰራ ደግሞ አብረን የምናየው ይሆናል ማለት ነው። ምክንያቱም ወጪውን የወዛደር ቀን በቀን የሚሰራው እቃችሁ ከዛ መቶ ቤት እንትን እስከሚለው ድረስ እሱን እሱን በደንብ አስረዳችኋለሁ። ምክንያቱም ብዙ ልጆች አረብ ሀገር ሆናችሁ እዚህ የገዛችሁት መሬት አለ። ያ ደግሞ እዛ ሆናችሁ እዚህ የሚያሰራላችሁ ሰው ቤተሰቦቻችሁ ግዴታ ማሰራት አለበት። ምክንያቱም ቀን በቀን ዋጋ እየጨመረ ነው የሚሄደው። ያ ስለሆነ የምታምኑበት ቤተሰብ እህት ወንድማችሁ እንዲሰራላችሁ ወይም ደግሞ አባታችሁ ካላችሁ እሱን ብትሰሩ፣ ምክንያቱም መሬቱ ገዝታችሁ ብቻ ምንም ነገር አያደርግም። ምክንያቱም አግጡት መሬቱ ጋር። ስለዚህ እንደዛ አድርጎ እኔ ደግሞ ነገ እንዳልኳችሁ ነገ ያንን ስሰራ መኪናውን በጣም ብዙ ነገር ነው። 150 ካሬ ሜትር ነው፣ ግን በጣም ቆይቷል ከተገዛ፣ በደህናው ጊዜ የተገዛ ነው። ግን አሁን ላይ ደግሞ መሬት ልግዛ ምናምን ምናምን ብትሉ ያው ግን አሳያችኋለሁ። ቤቶች፣ ህጋዊ የሆነው ቤቶች፣ የካርታ ያላቸው ቦታዎች፣ ሰፈሩ ባዶ መሬት ምናምን የምትፈልጉ ልጆች አሳያችኋለሁ። በዚህ አጋጣሚ ደግሞ ባለፈው ተናግሬያለሁ። ቡታጀራ ዲያስፖራ ሰፈር 240 ካሬ ሜትር አለ። ዋጋው 1.6 መቶ ሺህ እየተባለ ነው፣ ግን ባዶ መሬት ብቻ ማለት ነው። እና ስልክ ተደውሎብኝ ነው፣ በጣም ይቅርታ። ያንን አሳያቸዋለሁ ማለት ነው። እንግዲህ የምታበረታቱኝ አበረታቱኝ። ግን ቻናሌ subscribe ሳታደርጉ ነው አብዛኞቻችሁ የምታዩኝ። Subscribe አድርጉኝ፣ like አድርጉኝ እና በቃ እያለ ይቀጥላል። እና ደግሞ በጣም ብዙ ብዙ ጥያቄ የምንጠይቁኝ አላችሁ። የሆነ በቃ አንዳንድ የቅናት መንፈስ ያለባቸው ልጆች አላችሁ። እነዛን እራሳችሁ ሁኑ። እኔ አልሳደብም። እውነት ለመናገር ስድብ የሴጣን ነው። ሌላው ደግሞ በሰፊው አብረን እንሰራለን። ይሄ ውክልና የተሰጠኝ ቦታ ማለት ነው። መልካም፣ ለምንድን ነው ዩቱብ ማሰሪው እንደ ሌሎቹ ወጥረሽ ዩቱብ ለምንድን ነው ማሰሪው የምትሉ ልጆች አላችሁ። እኔ ዩቱብ ዝም ብዬ enjoy የማደርግበት ነው እንጂ የምተዳደርበት አይደለም። በነገራችን ላይ ስላችሁ አሉ ብዙ ስራ የሌላቸው እንትን፣ እኔ ደግሞ ተጨማሪ ደስ ባለኝ ሰዓት ነው የምሰራው። ብታምኑም ባታምኑም ዋይፋይ አይከፍለኝም ዩቱብ ማለት ነው። ስለዚህ ደስ ያለኝን እናንተ አይታችሁ እና ወደ እናንተ አስተላልፌ እናንተ የሚጠቅማችሁ ነገር እንትን ብላችሁ እንትን እንድትሉ ነው እንጂ በዩቱብ እንደዚህ እንደዚህ ጠብቄውም አላውቅም ሲጀመር። እና የራሴ የምለው አሪፍ ምርጥ ስራ አለኝ፣ እግዚአብሔር ይመስገን። በቅርቡ ደግሞ ብዙ ብዙ ነገር ጠብቁ። ብዙ ያሰብኳቸው ስራዎች አሉ። እግዚአብሔር ከረዳኝ ደግሞ ቤተሰቦቼም እኔ ጋር ይመጣሉ ወይም አላውቅም፣ ብቻ እግዚአብሔር ነው የሚያውቀው። ብቻ ያ ስልክ እየተደወለብኝ ስለሆነ በጣም ይቅርታ። በሌላ ቪዲዮ እንገናኛለን። እንደነገርኳችሁ ስለ ተንቢ ቪዲዮ ደግሞ ነገ ጠብቁኝ በደንብ፣ ወይም ደግሞ live ገብቼ ማስረዳችሁ ይሆናል። ወይም ደግሞ ረዥም ቪዲዮ ሰርቼ እንትን እላለሁ። ምክንያቱም አሁን ማብራት ስለሌለኝ ከሚዘጋብኝ ከማቋርጠው ቢቀርብኝ ይሻላል ማለት ነው። ስለዚህ ሁላችሁም ውድድ ነው የማደርጋችሁ። በተለይ ደግሞ ስደት ላይ ያላችሁ I miss you፣ በጣም ውድድ ነው የማደርጋችሁ። ሰላም ሁኑልኝ bye።